የፕሬዝዳንት ጆ ባይደን የምስራቅ አፍሪካ ልዩ ልዑክ ጄፍሪ ፌልትማን ኢትዮጵያን ሊጎበኙ መሆኑ ተነግሯል። የአሜሪካ የውጭ ጉዳይ ሚኒስቴር እንዳስታወቀው ፌልትማን ከመጪው እሁድ ጀምሮ ለ10 ቀናት ጉብኝት የሚያደርጉት በኢትዮጵያ፣ ጅቡቲና አረብ ኤምሬትስ ጭምር ነው።
የፕሬዚዳንቱ የጸጥታ አማካሪ ጄክ ሱሌማን በበኩላቸው ፕሬዚዳንት ባይደን መልእክተኛውን ወደ ኢትዮጵያ የሚልኩት እጅግ ወሳኝ በሆነ ወቅት ነው ማለታቸውን አጃንስ ፍራንስ ፕሬስ ዘግቧል። የጸጥታ አማካሪው በትዊተር ገጻቸው ሀገሪቱ የምታካሂደው ጦርነት እጅግ ጎድቷታል፣ ተጨማሪ ጦርነት ደግሞ የበለጠ ይጎዳታል ብለዋል። አክለውም ሁለቱም ተፋላሚ ወገኖች ወደ ጠረጴዛ ድርድር መምጣት እንዳለባቸውም ገልጸዋል።
በሌላ በኩል የኢትዮጵያ መንግስት በፓርላማው አሸባሪ ከተባለው ቡድን ጋር የሚደረግ ድርድር እንደሌለ በተደጋጋሚ ገልጿል። ከዚሁ ጋር በተያያዘ የፕሬዝዳንት ጆ ባይደን የምስራቅ አፍሪካ ልዩ ልዑክ ጄፍሪ ፌልትማን በኢትዮጵያ ያደርጋሉ ስለተባለው ጉብኝት ይህን ዜና እስካጠናቀርንበት ጊዜ ድረስ የኢትዮጵያ መንግስት ያለው ነገር የለም።
ችግሮችን በሰላማዊ መንገድ ለመፍታት መንቀሳቀስ እንጂ በጦርነትና በጉልበት የሚመለስ ጥያቄ የሕዝባችንን ዘላቂ ሰላም ሊያረጋግጥ ስለማይችል በህጋዊና በሰላማዊ መንገድ ብቻ መልስ እንዲገኝ ውይይት መቅደም አለበት ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ተናግረዋል።
የትግራይ ክልል ጊዜያዊ አስተዳደር የበላይ የነበሩትና የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ በተደራጀ መንገድ የሚንቀሳቀሰው ቡድን ሲሉ የጠቀሱትን ህወሓት የትግራይ ህዝብ እምቢተኝነቱን ሊያሳየው ይገባል በማለት በጠየቁበት መልእክታቸው ቡድኑ ትግራይን ከተዋለደቻቸው ጎረቤቶቿ እንድትቃቃር እየሰራ ነው ብለዋል።
ይህ ኃይል የትግራይ ህዝብና ባህል በማይገልጸው ሁኔታ እንዲሁም ደግሞ የሀገራችንንና የዓለም አቀፍ ሕግ በሚቃረን መልኩ ህጻናትን ወደ እሳት እየማገዳቸው ነው ያሉት ዶክተር አብርሃም ቡድኑ ለትግራይ ህዝብ ታላቅ ተስፋ ሰጥቶ የነበረውን የተኩስ አቁም ወደ ጎን ገፍቷል ሲሉም ወቅሰውታል።
በሰላማዊ መንገድ ለመፍታት መንቀሳቀስ እንጂ በጦርነትና በጉልበት የሚመለስ ጥያቄ የህዝባችንን ዘላቂ ሰላም ሊያረጋግጥ እንደማይችል በማወቅ በህጋዊና በሰላማዊ መንገድ ብቻ መልስ እንዲገኝ ውይይትን እናስቀድም ሲሉ ጥሪ አቅርበዋል። የጥፋት ኃይል ሲሉ የሚጠቅሱት ህወሓት ከዚህ በላይ የትግራይን ህዝብ ይዞ እንዳይጠፋ ከፌዴራል መንግስት የመከላከያ ኃይል ጎን በመቆም ሁሉን አይነት ድጋፋችንን መስጠት ይገባናል ማለታቸውም ተነግሯል።
ከዚሁ ጋር በተያያዘ ዜና ራዕይ የተጋሩ ኢትዮጵያውያን ሀገር አቀፍ ህዝባዊ ንቅናቄ የሚል ስያሜ የተሰጠው አዲስ ንቅናቄ አዲስ አበባ በሚኖሩ የትግራይ ተወላጆች በዛሬው ዕለት መመስረቱ ተሰምቷል። ንቅናቄው ለጥቂት የህወሓት ቡድን ተብሎ የትግራይን ህዝብ ከሌላው ኢትዮጵያውያን ጋር እንዲለያይ ለማድረግ እየተሰራ ያለውን ስራ እንደሚቃወም በምስረታ መግለጫው ላይ ያሳወቀ ሲሆን በተለያዩ ሀገራት ሆነው የትግራይን ህዝብ ከኢትዮጵያ ለመነጠል የሚጥሩ አካላትም ህዝባችንን አይወክሉም ስለማለታቸውም ተሰምቷል። ዘገባው የኢቢሲ ነው።
በተወካዮች ምክር ቤት አሸባሪ በሚል የተፈረጀው የህወሓት ቡድን በአፋር በኩል ከፍቷል በተባለው ጦርነት ከቤት ንብረታቸው ለተፈናቀሉ ዜጎች የኦሮሚያ ክልል መንግስት የምግብና የመድኃኒት ድጋፍ ማድረጉ ተነግሯል።
ድጋፉን በአፋር ሰመራ ተገኝተው ለአፋር ክልል ርዕሰ መስተዳድር አቶ አወል አርባ ያስረከቡት የክልሉ አደጋ ስጋት ስራ አመራር ኮሚሽን አማካሪ አቶ ግርማ ዋፈሬ ሲሆኑ በድጋፍ የተበረከተውም 2000 ኩንታል እህልና 1 ሚሊዮን ብር ግምት ያላቸው የሕክምና መድኃኒቶች መሆናቸው ተዘግቧል። አጠቃላይ ድጋፉ ከ7 ሚሊዮን 500 ሺህ ብር በላይ ወጪ የተደረገበት እንደሆነ ያሳወቀው የኦሮሚያ ክልል ድጋፉ አብሮነትን ለማሳያ እንዲሆን እንጂ በቂ ሆኖ የተደረገ አይደለም ነው ያለው። ዘገባው የኢዜአ ነው።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የኢቢኤስ ቴሌቪዥን የምሽት የዜና መጽሔት ስርጭታችንን ነው። አብራችሁን ስለሆናችሁ እያመሰገንን ቀሪዎቹን አጫጭር መረጃዎቻችንን እናካፍላችኋለን። የጤና ስርዓቱን አይበገሬና ተደራሽ በማድረግ የከተሞች የድንገተኛ አደጋና ጽኑ ሕክምና ማሻሻያ ፕሮግራም ውጤታማ እንዲሆን በቅንጅት መስራት እንደሚገባ የጤና ሚኒስትሯ ዶክተር ሊያ ታደሰ ማሳሰባቸው ተነግሯል።
ሚኒስትሯ ይህንን ያሉት የዋና ዋና ከተሞች የድንገተኛ አደጋና ጽኑ ሕክምና ማሻሻያ ፕሮግራም ዓመታዊ የስራ ግምገማ በባህር ዳር ከተማ በተካሄደበት ወቅት ሲሆን ፕሮግራሙ ለነዋሪዎች ምቹ ከተሞችን ለመፍጠር በመጀመሪያ ዙር በባህር ዳር፣ በጅማ፣ በሐዋሳ፣ መቀሌና ሐረር ማሻሻያ ፕሮግራም ተቀርጾ በ2012 ዓ.ም ሲተገበር መቆየቱንም ገልጸዋል።
በመድረኩ ላይ በተቋማት የሚሰጠው የድንገተኛ አደጋና ጽኑ ሕክምና አገልግሎቶች መሻሻሎች እያሳየ ነው ያሉት ጤና ሚኒስትሯ፣ ሆኖም በድንገተኛ አደጋና ጽኑ ሕክምና የሰለጠኑ ባለሙያዎች እጥረት፣ ለአስቸኳይ እንክብካቤ አገልግሎቶች የሚውል ዘላቂ የፋይናንስ ስርዓት አለመጠንከርና የባለድርሻ አካላት ቅንጅት ማነስ ውጤታማነቱን በሚጠበቀው ደረጃ ላይ አላደረሰውም ብለዋል።
እንዲሁም የመጀመሪያዎቹን ከተሞች ተሞክሮ በመውሰድ በሚቀጥለው ዓመት በሌሎች 8 ከተሞች መርሃ ግብሩን ለመተግበር እየተሰራ መሆኑንም ዶክተር ሊያ የገለጹ ሲሆን በግምገማ መድረኩ በመጀመሪያ ዙር መርሃ ግብሩ የተተገበረባቸው ከተሞች አፈጻጸማቸውን አቅርበው ግምገማ ተደርጎበታል ተብሏል። መረጃው የኢቢሲ ነው።
በአማራ ክልል በደብረ ታቦር ከተማ እንዲሁም በኦሮሚያ ክልል በበቆጂ ከተማ ከ20 ሚሊዮን ብር በላይ በሆነ ወጪ የማከፋፈያ ጣቢያዎች ግንባታ ሊከናወን መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ።
የደብረ ታቦር የኃይል ማከፋፈያ ጣቢያ ከባህር ዳር አላማጣ ከሚሄደው ባለ 230 ኪሎ ቮልት የኃይል ማስተላለፊያ መስመር ተጠልፎ የሚገነባ ሲሆን፣ የበቆጂ ማከፋፈያ ጣቢያ ከመልካ ዋከና ቆቃ ከተዘረጋው ባለ 230 ኪሎ ቮልት የኃይል ማስተላለፊያ መስመር ተጠልፎ የሚገነባ ነው የተባለው።
እንዲሁም የማከፋፈያ ጣቢያ ፕሮጀክቶቹ ሲጠናቀቁ በከተሞቹና በአቅራቢያቸው ለሚገኙ ከተማዎችና ወረዳዎች አስተማማኝ ኃይል ለማቅረብ ያግዛሉ ያለው መስሪያ ቤቱ፣ የደብረ ታቦር ማከፋፈያ ጣቢያ ፕሮጀክትን ለመገንባት 11 ሚሊዮን የአሜሪካን ዶላር እንዲሁም የበቆጂ ማከፋፈያ ጣቢያ ፕሮጀክትን ለማከናወን 9.9 ሚሊዮን የአሜሪካ ዶላር ይፈልጋል ብሏል።
የፕሮጀክቶቹ የግንባታ ስራ በኢትዮጵያ ኤሌክትሪክ ኃይል የትራንስሚሽን እና ሰብስቴሽን ኮንስትራክሽን አማካኝነት ይከናወናል የተባለ ሲሆን፣ የፕሮጀክቶቹን ግንባታ ለማከናወን የዕቃ አቅራቢ በማፈላለግ ግዢ ለማከናወን ከአበዳሪው ዓለም ባንክ ፍቃድ ተገኝቶ የጨረታ ሰነድ በመሸጥ ላይ ነው መባሉንም ሰምተናል።
በተመሳሳይ ዜና የጉራራ፣ ጎፋና መካኒሳ ማከፋፈያ ጣቢያዎች ግንባታ እንዲሁም ሁለት የባለ 132 ኪሎ ቮልት ማስተላለፊያ መስመሮችን አቅም የማሳደግ ስራ ለማከናወን እንቅስቃሴ መጀመሩን ያሳወቀው መስሪያ ቤቱ፣ የአዋጭነት ጥናቱ መጠናቀቁን ጠቁሞ ከአበዳሪው የአፍሪካ ልማት ባንክ ይሁንታ ሲገኝና የቅድመ ዝግጅት ስራዎች ሲጠናቀቁ ወደ ስራ ገባለሁ ብሏል። መረጃውን ያገኘነው ከኢትዮጵያ ኤሌክትሪክ ኃይል የማህበራዊ ትስስር ገጽ ነው።
በ2013 በጀት ዓመት በተካሄደው የግንባታ የቁጥጥር ስራዎች 2 ቢሊዮን ብር የሚሆን የመንግስት በጀት ከብክነት ተጋላጭነት ለመታደግ ችያለሁ ሲል የኢትዮጵያ ኮንስትራክሽን ስራዎች ተቆጣጣሪ ባለስልጣን አስታውቋል።
በበጀት ዓመቱ 27.5 ቢሊዮን ብር የተበጀተላቸው 103 በሚሆኑ የመንግስት የግንባታ ፕሮጀክቶች ላይ ከደረጃና ከሕግ ማዕቀፎች አኳያ የቁጥጥር ስራዎችን ማከናወኑን ያስታወቀው ባለስልጣን መስሪያ ቤቱ፣ 2 ቢሊዮን ብር የሚሆን የመንግስት በጀት ከብክነት የዳነውም በዚሁ ስራዬ ነው ብሏል።
በዘርፉ ላይ ትኩረት ያደረጉ አራት ያህል ጥናቶችን እንዳጠናቀቀ ያሳወቀው ባለስልጣን መስሪያ ቤቱ፣ ኢንዱስትሪው ያሉትን የአሰራር ክፍተቶችን የሚሞሉ 10 ጥናቶችን ደግሞ በከፍተኛ ትምህርት ተቋማት በማስጠናት ብሎም ሂደቱን በመገምገም ላይ ይገኛሉ ነው ያለው። ዘገባው የፕሬስ ድርጅት ነው።